የዶክተር አንዱዓለም ዳኜ ግድያ የተፈጸመው በአብይ አህመድ አገዛዝ ታጣቂዎች መሆኑን የአማራ ፋኖ በጎጃም አስታወቀ። የአማራን ሕዝብ ለማጥፋት አገዛዙ በእቅድ ከያዛቸው እርምጃዎች አንዱ የሕዝብ ዓይን የሆኑ ሰዎችን መግደል እንደሆነ የጠቀሰው የአማራ ፋኖ በጎጃም የዶክተር አንዱዓለም ግድያ በአማራ ሕዝብ ላይ የተሰነዘረ ጥቃት እንደሆነም ገልጿል። ዶክተር አንዱዓለም ዳኜ በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስት እንዲሁም የጉበት የቆሽትና የሐሞት መስመር sub specialist ሐኪም ተመራማሪ መምህር ነበሩ። የ37 ዓመቱ ወጣት ከፍተኛ ሐኪም ዶክተር አንዱዓለም ቅዳሜ ምሽት መኖሪያ ቤታቸው በሆነው በጥበበ ግዮን ስፔሻላይዝድ ሆስፒታል ግቢ እያመሩ በነበረበት ወቅት ነው በጥይት ተደብድበው የተገደሉት። የባህር ዳር ፖሊስ ያልታወቁ ኃይሎች ግድያውን ፈጽመውበታል፣ ምርመራ እያደረግኩ ነው ይላል። የአማራ ፋኖ በጎጃም በአገዛዙ የበቀል ቅጣት የተገደሉ ብርቅዬ የአማራ ልጅ ሲል ግድያውን በአገዛዙ ኃይሎች እንደተፈጸመ በመግለጽ መግለጫ አውጥቷል። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ የአማራን ሕዝብ ለማጥፋት አብይ አህመድ መጠነ ሰፊ ጥቃቶችን ከፍቶ ሕዝቡን እየጨፈጨፈ ነው ሲል ለአንከር ሚዲያ በሰጠው ቃለ መጠይቅ ላይ ገልጿል።
በቅድሚያ ዶክተር አንዱዓለም ዳኜ በሕክምናው ዘርፍ አንቱታን ያተረፉ ኢትዮጵያ ውስጥ ካሉ ጥቂት sub specialist ሐኪሞች መካከል አንደኛው ናቸው። የቀዶ ሕክምና ስፔሻሊስት እና የጉበት መሰል ጉዳዮች sub specialist፣ በአሜሪካን ሀገር sub specialist ሐኪም ሆነው የተመለሱ በዘርፉ ያሉ እንቁ ምሁር ናቸው። የባህር ዳር ዩኒቨርሲቲ ጥበበ ግዮን ሆስፒታል ሐኪም እና የዩኒቨርሲቲው የቀዶ ጥገና ዳይሬክተር ሆነው ነው እየሰሩ የነበሩት። በትላንትናው ዕለት ከስራ ወደ መኖሪያ ቤታቸው፣ ያው በእርግጥ መኖሪያ ቤታቸው ባለን ባጣራነው መሰረት የጥበበ ግዮን ሆስፒታል ቀጠና ላይ ስላለ እዛው ከፈለገ ሕይወት ሆስፒታል እስከ ጥበበ ግዮን ሆስፒታል ስለሚሰሩ ከአንደኛው ስራ ቦታ ወደ ሌላኛው ስራ ቦታ በሚንቀሳቀሱበት ጊዜ በምሽት በመንግስት የጸጥታ ኃይሎች እንደተመቱ ነው። አብረዋቸው የነበሩ ሌላ ተሽከርካሪ ላይ የነበሩ ሐኪም በአጋጣሚ እንደተረፉና በሩምታ ተኩስ ነው። ከዚህ በፊት በተደጋጋሚ በዘርፉ ላይ ባሉ ምሁራን በሐኪሞቹ ላይ ከፍተኛ ጥላቻ አለው ይህ አገዛዝ። በተለይም ደግሞ የፋኖ ኃይሎችን ሕክምና ትሰጣላችሁ በሚል ምክንያት ቂም ስለሚያዝባቸውም ጭምር ደብረ ማርቆስ፣ ጎንደር፣ ወልዲያ እና ሌሎች በርካታ ቦታዎች ላይ ሐኪሞችና ተመራማሪዎቹ በአገዛዙ ተገድለዋል። እጅግ በጣም የሚያሳዝን ነው። በዚህ አጋጣሚ ለቤተሰባቸው፣ ለወዳጆቻቸው፣ ለጓደኞቻቸው፣ ለዩኒቨርሲቲው ማህበረሰብ እና ለመላው አማራ ሕዝብ መጽናናትን እንመኛለን። ይህ አገዛዝ በተለያየ መንገድ በዘርፉ በዚህ በጤና ዘርፍ ያለውን አገልግሎት ሙሉ በሙሉ ለጦርነት እየዋለ ያለ አገዛዝ ነው። ለአብነት ያክል 50 ያክል ሆስፒታሎች ይህ ጦርነት ከተጀመረ ወዲህ የግንባታ ሂደታቸው ተቋርጧል። 509 ጤና ጣቢያዎች፣ 1850 ጤና ኬላዎች፣ ከ350 በላይ አምቡላንሶች፣ እነዚህ የጤና ኬላዎችና ሆስፒታሎች ፕሮጀክቶቻቸው ሙሉ በሙሉ ተቋርጠው ግንባታቸው ለጦርነት እየዋለ ያለበት ወቅት ላይ ነው የምንገኘው። ከ350 በላይ አምቡላንሶችን አገዛዙ ለራሱ አገልግሎት እየዋላቸው ነው። በቀጠናው በአማራ ክልል በሚባለው area የሰፈረው የመከላከያ ሰራዊት እነኝን አምቡላንሶች ለወታደራዊ አገልግሎት እያዋላቸው ነው። 338 ያክል የጤና መሰረተ ልማት ፕሮጀክቶች ሙሉ በሙሉ ፕሮጀክታቸው ተቋርጦ ለጦርነት ግብዓት ውለዋል። ከዚህም አልፎ በርካታ እነዚህ ግብረሰናይ ድርጅቶች በተለይ የጤናውን ዘርፍ የሚደግፉ እንደ CDC፣ ቢል ጌትስ ፋውንዴሽን ወይም ሜሊንዳ ጌትስ ፋውንዴሽን የሚባለው፣ ግሎባል ፈንድ እና ሌሎች ትላልቅ ፕሮጀክቶች፣ ዓለም አቀፍ ፕሮጀክቶች ላይ የሚገኙ ገቢዎችን ለሚሊሻ ደሞዝ፣ ለአድማ ብተና ደሞዝ፣ ለነዳጅ ወጪ፣ ለአጠቃላይ ለ mobilization cost በመዋል የማህበረሰቡን የጤና አገልግሎት ሙሉ በሙሉ በሚባል ደረጃ በማወክና ያለውን በጀት ሙሉ በሙሉ ለጦርነቱ በመዋል ከፍተኛ ዘር ማጥፋት ወንጀል እየፈጸመ ነው ያለው አገዛዙ። እንግዲህ የዘር ማጥፋት ወንጀል እና የህልውና አደጋው ሲባል ብዙ አይነት ገጽታዎች አሉት። አንደኛው ገጽታው ማህበረሰቡ የጤና አገልግሎት እንዳያገኝ ሐኪሞቹን በመግደል፣ በማስፈራራት፣ በማሸበር፣ ከዛ ባሻገር ደግሞ ለጤና መሰረተ ልማት የሚውሉ የተሽከርካሪውንም መሰረተ ልማት ግንባታውንም የስራ ማስኬጃ በጀቱን ሙሉ በሙሉ ለጦርነት በመዋል ማህበረሰቡ ላይ ከፍተኛ ጉስቁልና እያደረሰ ያለ አገዛዝ ነው። አገዛዙ ባህሪ ከዚህ በፊት እንደተናገርነው የአሸባሪነት ባህሪ ነው ያለው። በመግደል፣ በማስፈራራት፣ terror በማድረግ በዘርፉ ያሉ ሐኪሞችም ሌሎች ባለሙያዎችም ማህበረሰቡ አጠቃላይ ለፖለቲካ ፍላጎቱ ተገዥ እንዲሆንለት ታሳቢ ተደርጎ ነው ይህ ድርጊት እየተፈጸመ ያለው። ከዚህ ያለፈ የወንድማችን የዶክተር አንዱዓለም ዳኜን አሟሟት በተመለከተ ዝርዝር መረጃውን ለማጣራት ጥረት እያደረግን ነው። እስካሁን ባለን መረጃ መሰረት የሆነው ነገር ይሄ ነው። ይሄ የተለመደ የብልጽግና ሰራዊት ግፍ ነው።
አስረስ፣ የመንግስትን መረጃም ተመልክተነዋል። በአማራ ሚዲያ ኮርፖሬሽን የወጣውና የባህር ዳር ፖሊስ ምርመራ እያደረግኩ ነው በሚል የገለጸውንም እንደዚሁ ዜና ዘገባ እየተመለከትኩት ነው። እንግዲህ እናንተ በምን ማጣራት በምን መረጃ ነው የአብይ አህመድ አገዛዝ ይህንን እርምጃ ወስዷል ለማለት እዚህ ድምዳሜ ላይ የደረሳችሁት የሚለው ነገር ይነሳል። እነሱ ይህንን ያደረገው አካል በመኪና መጥተው የፈጸሙት መሆኑን በመጥቀስ ከመንግስት ውጪ የሆኑ ያልታወቁ ኃይሎች ያደረጉት እንደሆነ የጠቀሱበት ሁኔታ ነው ያለውና በእናንተ በምን ማረጋገጫ የመንግስት እጅ እንደሆነ ድምዳሜ ላይ ደረሳችሁ ነው?
ምን መሰለህ እንግዲህ እንደሱ ለማድረጋቸው አንደኛው መነሻ ምክንያቱ በቀጠናው በአካባቢው ድርጊት ሲፈጸም የነበረ በቅርብ የነበረ የአይን ምስክር በሰጠው ምስክርነት መሰረት የመንግስት የጸጥታ ኃይሎችም መለዮ የለበሱ ሰዎች ሩምታ ተኩስ እንደተኮሱ ማረጋገጫ ተገኝቷል። ከዛ ባሻገር ደግሞ እዛው በጣም በአጭር የቅርብ ርቀት በሜትሮች በ20 በ30 ሜትር ርቀት የአገዛዙ ሰራዊት የሰፈረበት ቀጠና ነው። ይህ ድርጊት የተፈጸመበት ቦታ ማለት የባህር ዳር ጥበበ ግዮን ስፔሻላይዝድ ሆስፒታል እና በባህር ዳር በከተማው መካከል ያለ ነው። እጅግ በጣም በአጭር ርቀት ውስጥ ያለ በቀጠናው ከፍተኛ የሆነ የአገዛዙ ሰራዊት በከፍተኛ ደረጃ የሚንቀሳቀስበት area ነው። እዚህ ውስጥ ሌላ ሶስተኛ ወገን ወይም ሌላ አካል ገብቶ ይህን ጥቃት ሊፈጽምበት የሚችልበት አንዳችም ነባራዊ ምክንያት የለም። ከዛ ባሻገር ከዚህ በፊት ደብረ ማርቆስም ሌሎችም ቦታዎች ላይ የፈጸሟቸውን ድርጊቶች ሰበብ እያደረጉ በተለይ ደግሞ በምሽት በሚንቀሳቀሱበት ጊዜ ሰዓት እላፊ ሄዳችሁ ከታወጀው ሰዓት እንቅስቃሴ በላይ ሄዳችሁ ወይም ደግሞ ምልክት ስንሰጣችሁ ልትቆሙ አልቻላችሁም፣ ለፍተሻ አልተመቻችሁም የሚል በጣም ሰንካላ ምክንያቶችን በማቅረብ ነው ግድያዎችን ሲፈጽሙ የነበሩት። አሁን የተፈጸመው ድርጊትም ከእንደነኛ አይነት ምክንያቶች ጋር በቀጥታ የሚገናኝ መሆኑ የተረጋገጠ ነው። ስለዚህ አገዛዙ ኃይል እንደፈጸመው ግልጽ ነው። በተደጋጋሚ እዛው ጥበበ ግዮን ስፔሻላይዝድ ሆስፒታል በሕክምናው ዘርፍ አገልግሎት የሚሰጡ ነርሶችንና ሌሎች ባለሙያዎችን ጭምር የመድፈር ወንጀል ጭምር እንደፈጸሙ ከዚህ በፊት በይፋ የተረጋገጠ ነው። ሆስፒታሎች ግቢ ውስጥ የፋኖ ቁስለኞች አሉ እያሉ ሐኪሞችን በጽኑ ህሙማን ላይ ያሉ በሽተኞችንም ጭምር ያውካሉ። እዛ ቀጠና ላይ ሙሉ በሙሉ ወታደራዊ እንቅስቃሴ የሚያደርጉበት ቀጠና ነው። አድማ ብተና ያለበት፣ የመከላከያ ኃይል ያለበት፣ የሚሊሻ ኃይል ያለበት ነው። ስለዚህ already የተለመደ ነው። ከዚህ በፊት የሚያደረጉት ድርጊት ስለሆነ በዛ መንገድ ነው እየተደረገ ያለው። በእርግጥ እኛ አይደለንም የሚል ማረጋገጫም አልሰጡም። እኔም በአሚኮ የተዘገበውን ዘገባ አይቼዋለሁ። የመንግስት ኃይሎች አልፈጸሙትም አላሉም። ለጊዜው የፈጸሙትን ኃይሎች አላወቅንም ማለት እንግዲህ ለህሊናቸው የሚገዙ ከሆነ መርማሪዎቹ ይህን ድርጊት የፈጸሙ ወታደሮችን አጋልጠው ሊያመጡ ይችላሉ። የራሱ የመንግስት ወታደሮችን judgment ኣቸውም እንደዛ አይደለም። በሚዲያ የቀረበውም ነገር አጠቃላይ አመላካች ነገሮችን እነኚህ ናቸው።
እንደው በአጠቃላይ ግን አርበኛ አስረስ የአማራ አይን የሆኑ ይሄ ለኢትዮጵያም ጭምር ትልቅ ተስፋ የሚሆኑ በ37 ዓመታቸው ነው ዶክተር አንዱዓለም እንግዲህ በዚህ አይነት የግፍ አገዳደል የተገደሉት። ስለዚህ ይሄ ነገር ምሁራንን፣ ትልልቅ ሰዎችን እንዲህ አይነት የማይተኩ ሰዎችን ይሄ ትግል ከተጀመረ አንስቶ እያጣናቸው እንገኛለን እና በአጭሩ ትግሉ ተቀጭቶ አገዛዙ ከስልጣን ላይ ተወግዶ ለኢትዮጵያም ለአማራም ሕዝብ የሚመች ስርዓት እስካልመጣ ድረስ እንዲህ አይነቱ ነገር አሁንም ይቀጥላል። የአማራ ሕዝብ ሀብቱንም የሰው ኃይሉንም እያጣ የሚሄድበት ሁኔታ ነው እየተፈጠረ ያለውና ከዚህ አንጻር እንደው ምን ማለት ትችላለህ?
ላለፉት 6 ዓመታት የአብይ አህመድ አገዛዝ የሽብር ተግባርን እየፈጸመ ነው ያለው። እዚህ ላይ ማህበረሰቡ የማያወላዳ አቋም መያዝ አለበት። የሽብር ተግባር ማለት ወይም ሽብርተኝነት ማለት አንድን የፖለቲካ ፍላጎት ለማስፈጸም የኃይል እና የነዚህ ማህበረሰቡ የመንፈስ ጭንቀት ውስጥ ፍርሃት ውስጥ የሚያስገቡ ተግባራትን፣ ግድያዎችን እና ሌሎች ነገሮችን መፈጸም ነው። ይህንን በተግባር እያደረገ ያለ አገዛዝ ነው። ስለዚህ አሸባሪውን አገዛዝ መታገል ደግሞ የእያንዳንዱ ግዴታ የትውልዱ ግዴታ መሆን አለበት ብለን በተደጋጋሚ ተናግረናል። አሁንም በድጋሚ እንናገራለን። ይህንን አገዛዝ በተባበረ ክንድ ማስወገድ ነው ብቸኛ መፍትሄውና ብቸኛ አማራጩ ለአማራ ሕዝብ ብቻ ሳይሆን ለመላው የኢትዮጵያ ሕዝብ። የአብይ አህመድ አገዛዝ ወይም የብልጽግና ቡድን ፈጽሞ ለዚህ ሀገር የሚመጥን አይደለም። በሽብር፣ በጉልበት፣ በማጭበርበር፣ በማታለል አንዳንዴም በጥንቁልና በሚመስል መንገድ ይህንን ሀገር ለመምራት የሚመራበት ፖለቲካ የሌለው፣ ነገ ምን ሊያደርግ እንደሚችል ፈጽሞ ተገማች ያልሆነ፣ leadership ኡም አጠቃላይ የፖለቲካ ሀሳቢውም ፓርቲያዊ ቁመናውም ምኑም ነገር የመንግስትነት ባህሪ የሌለው፣ የሀገሪቱን አብዛኛውን ክፍል በእርስ በርስ ጦርነት ውስጥ ማግዶ የሀገሪቱን ኢኮኖሚ ለጤና፣ ለግብርና፣ ለሌሎች ለሀገር አስፈላጊ የሆኑ መሰረተ ልማቶችን ሊውል የሚችል ገቢን፣ የእርዳታ ገንዘብን፣ የሰብአዊ እርዳታን ጭምር ለጦርነት እያዋለ ያለ፣ በአጠቃላይ ሀገር እያወደምና ሀገር እያኮሰመነ ያለ አገዛዝና አሸባሪ አገዛዝ መሆኑን ሙሉ በሙሉ አቋም ተወስዶ እያንዳንዱ ማህበረሰብ ክፍል በዚህ ላይ ተጋድሎ እንዲያደርግ ነው ጥሪ ማቅረብ የምፈልገው።
በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ፣ እግዜር ይስጥልን። መልካም ቀን።
አመሰግናለሁ።